ሰላም ሰላም፣ እንዴት ሰነበታችሁ? እንግዲህ ዛሬም በሌላ ስራ ተመልሼ መጥቻለሁኝ። እንደምታዩት በእኛ ቤት እሁድ እንዴት እንዳሳለፍ ነው የትናንትና ቪዲዮ ነው። እንግዲህ እዚህ ጋር ቀይ ወጥ ለመስራት ሽንኩርቴን ከትፌ አልጫና ቀይ ወጥ ሰራለሁ ብዬ ባለኝ የበግ ስጋ አለኝ። ብዙውን ለቀይ ወጥ አድርጌ ትንሽ ደግሞ ለአልጫውን አስቀረሁኝና እዚህ ጋር ሽርምሪ የከተፍኩትና አድቅቄ የከተፍኩት ሽንኩርት አለኝ። ደቃቁ ለቀይ ወጥ እጠቀምበታለሁ። ሽርምሪው ደግሞ ለአልጫ ማለት ነው። ትንሽ ደረቅ ያለ አልጫ እና ክችን ያለች ወጥ እሰራለሁኝ፣ ቀይ ወጥ ማለት ነው። እንግዲህ አብራችሁን ቆዩ። ሽንኩርታችን እንዲህ ያደረገን እናቁላላና ውሃ መጠጥ እስኪልልን ድረስ ትንሽ ውሃው መጠጥ ካለ በኋላ ዘይት እንጨምራለን ማለት ነው። እንግዲህ እኔ ሽንኩርት ሳቁላላ ብዙ ዘይት ነው የምጨምረው። ብዙ ዘይት መጨመራችን ለምን ይጠቅመናል? ቶሎ ቶሎ ብሎ እንዲበስልልን ይጠቅመናል ማለት ነው። ከዛ በኋላ ደግሞ ዘይቱን የግድ ወይም ቅባቱን ቅቤም ቢሆን ዘይት እንዳይበዛብን መጨረሻ ላይ ከወጥ ስናወጣ መጠንቀቅ አለብን። አለማውጣት እንችላለን። አሁን እዚህ ጋር ሽንኩርቴ ስለበሰለልኝ ከለሩ ሁሉ ቀይረዋል። በርበሬ ጨመርኩኝ። 2 የሾርባ ማንኪያ የሚሆን በርበሬ ጨምሬያለሁኝ። እሱን አሁን እንደዚህ እያረኩኝ በደንብ አቁላለዋለሁኝ ማለት ነው። ሙቅ ውሃም ጥጃለሁ። ሙቅ ውሃ ጠብ እያረኩኝ አቁላለዋለሁኝ። እንግዲህ እንደዚህ ሆኖ ጥብስ ብሎ በርበሬው ከተቁላላልኝ በኋላ እዚህ ጋር ቲማቲም ልጨምርበት ነው። አሁንም ቲማቲሙ በደንብ ጥብስ እስኪል ድረስ ውሃ ሳልጨምር በራሱ በቲማቲሙ መረቅ እንደዚህ እያረኩኝ አቁላለዋለሁኝ ማለት ነው። አሁን እዚህ ጋር ሽንኩርቴም እንደዚሁ ጥብስ ብለዋል። እዚህ ጋር የፈቀፈቅኩት ካሮትና በትልልቁ ደግሞ በረዣዥሙ የቆረጥኩትን ካሮት አለኝ። እንደዚህ አድርጌ ጨመርኩት። ያንን የምንፈቀፍቀው ትንሽ ለወጡም ወይም ለአልጫው ትንሽ ለድ ለድ ያደርገዋልና ቶሎ ብሎ እምሽክ ብሎ ስለሚበስል ደቃቁ ያንን ተለቅ ተለቅ ያለውን ደግሞ ከላይ እንዲታይልን ይሆነናል። ደቃቁ ግን እንትን ይላል ማለት ነው። መረቁም ቢኖረው ውሃ ብንጨምርበትም ትንሽ ለድለድ ይልልናል። አሁን ቀይ ወጣችንም እንደዚህ እንግዲህ ቆንጆ ሆኖ እየበሰለልን ነው። አሁን አብሮ እንዲበስልልኝ ስጋውን ጨመርኩኝ። እስካሁን ድረስ ውሃ እንትን አላልኩም፣ ብዙ እንትን አላልኩም፣ አልጨመርኩም። በራሱ ጥብስ እስኪል ድረስ ነበረ ሳቁላላው የነበረው። አሁን ደግሞ ስጋ ስጨምርበት ራሱ ከስጋው የሚተፋው ውሃ ስላለው በሱ ደግሞ አብሮ እንደዚህ ሆኖ ይበስልልኛል ማለት ነው። እንግዲህ እንደምታዩት ቀይ ወጡም በደንብ ተቁላልተዋል። ውሃ በመሃል በመሃልም ሙቅ ውሃ ጠብ ሳረግበት ነበር። አሁን አጥንቱን ጨመርኩኝ። አብሮ ከበርበሬው ጋር እንደዚሁ መጀመሪያ እንዲበስልልኝ ማለት ነው። በደንብ ደግሞ የበርበሬው ጣዕም ወደ ውስጡ እንዲገባ አጥንት አይደል መጀመሪያ የምንጨምረው። እንደዚሁ አጥንቴ ለሁለት ሰበር አድርጌ እንግዲህ አንድ አጥንት ነው ያለችኝ፣ እንደዚህ ጨመርኳት።
አሁንም አጥንቱም ትንሽ በሰል ስላለ በርበሬውም በደንብ ስለተቁላላ ስጋ ጨመርኩኝ። እንደዚሁ አማስዬ ውሃ ሳልጨምር በስጋው መረቅ የራሱ የሆነ ውሃው እስኪተፋ ድረስ በደንብ እንዲቁላላ እንደዚሁ ከድኜ ተወዋለሁ ማለት ነው። አሁን እዚህ ጋር በደንብ ተዋህዶልኛል። አንዴ ደግሞ እፍን አድርጌው እንደዚህ እተወውና ትንሽ መያዝ ስለጀመረ ትንሽ ውሃ ጠብ አድርጌ እዚህም ቆንጆ ሆኖ እየበሰለልን ነው። አሁን እንዳያችሁት ሽንኩርትና ጅንጅብል ለየብቻው ከትፌያለሁ። በጣም ደግሞ ላም አላለም፣ ግን ምንም ችግር የለውም። አብሮ ምሽክ ብሎ ይበስላል። ስንቸኩል እንግዲህ በደንብ አልፈጨሁትም። እዚህ ጋር ጅንጅብልን ነጭ ሽንኩርትም ጨምሬበታለሁኝ። እዚህ ጋር ያልጫ ቅመም ጨምሬበታለሁ። በቤት ያዘጋጀሁት ያልጫ ቅመም አለኝ። አሁን እዚህ ጋር ከላይ የሚጨምረው የበሰለ ድንች ነው። እስካሁን ድረስ ድንች ያልጨመርኩት የበሰለ ድንች ስላለኝ ለዚህ ነው ያልጨመርኩት። ጥሬ ቢሆን ግን ትንሽ ቀደም ብዬ ጨምረው ነበር ማለት ነው። አሁን ግን በደንብ ካሮቱም ስጋውም ስለበሰለ አብሮ ደግሞ እንዲዋሃድ ብዬ አሁን ጨመርኩት። ብዙ አይቀረውም ማለት ነው። በርበሬው በደንብ ስለተቁላላልኝ አሁን እዚህ ጋር ጅንጅብል ጨመርኩበት፣ ጥቁር አዝሙድ እና የተፈጨ ኮረሪማ አለኝ አርጌ አሁን ትንሽ አብሮ እንዲበስል እተወዋለሁ ማለት ነው። ነጭ ሽንኩርት አሁን አልጨምርም። በኋላ በደንብ እንትን ሲል ከመውጣቱ በፊት አንድ 5-10 ደቂቃ ሲቀረው ደግሞ ነጭ ሽንኩርት ጨምሬ ቁንዶ በርበሬ ነስነስ አድርጌ አወጣዋለሁ ማለት ነው። እንግዲህ አሁን እንደምታዩት ነጭ ሽንኩርት ጨመርኩኝ። ከዛ በኋላ በቃ ደርሷል ማለት ነው። መጨረሻ ላይ እንዳልኳችሁ ቁንዶ በርበሬ ነሰንስና አወጣዋለሁኝ። ወጣችን ደርሷል። እንደዚህ በቀዘቀዘ እሳት እተወዋለሁ ማለት ነው። እንግዲህ ወጤ ይኸው በደንብ ቅባትም ትፍት አድርጓል። በደንብ በስለዋል። ጥብስ ያለ ነው። እንግዲህ አጭር ጥብስ ያለች የበግ ወጥ ናት። በዚህ ጊዜ ሲኖረን በደንብ አርገን የራሳችን ምግብ የምንሰራበት እረፍት ስንሆን ነው። እንግዲህ እኛም በእሁድ ዕለት ነው እንደዚህ መስራት የቻልኩትና አሁን ጨው ጨመርኩኝ። እሳቱን ቀንሼ እንደዚህ አልቋል ማለት ነው ወጡ። ቅቤ ጨምሬበታለሁኝ።
ቅቤ ለጋ ቅቤ ስለሆነ ከላይ ነው የምጨምረው። እሳቱን ቀንሼበታለሁ ማለት ነው። ለዚህ ነው እሳቱን በጣም እንትን ያደረኩት። ዝቅ ባለ እሳት እንደዚህ ትንሽ ተወዋለሁ። እንግዲህ ወጣችን እንደዚህ ሆኖ አልቀዋል። ከጎንም ትንሽ ሩዝ ሰርቼ ነበረ። እንዲህ የጋገርኩት እንጀራም አለኝ። እንግዲህ እሁዳችን እንዲህ አድርገን አብረን ሰብሰብ ብለን አሳልፈነዋል። እናንተም መልካም የሆነ እሁድ እንዳሳልፋችሁ ተስፋ አረጋለሁኝ። የቀረንን ደግሞ እንደዚህ አድርገን በእንደዚህ ቦክሶች አድርገን እናስቀምጠዋለን። እንዳልኳችሁ የበዛብኝ ቅባት ከላይ አንስቼ እንደዚሁ ወደ ፍሪጅ አስገባሁት ማለት ነው። በሚቀጥለው ቀን ምግብ ስሰራ እጠቀምበታለሁኝ። የግድ ብዙ ቅባት ስለጨመርን ሁሉም መመገብ የለብንም። እንደዚህ አድርገን እንሰራለን ማለት ነው። እዚህ ጋር ደግሞ ለቡና ቁርስ ወይም ለሻይ የሚሆነን ሁለት አይነት ኬክ ሰርቻለሁኝ። አብራችሁን ቆዩ፣ አብረን እንሰራለን። አራት እንቁላል ተጠቅሜያለሁኝ። አሁን ነጩንና አስኳሉን እለየዋለሁ ማለት ነው። እንዲህ አድርጌ ከለየሁት በኋላ ለአራት እንቁላል 4 የሾርባ ማንኪያ ስኳር አስኳሉ ላይ ጨምሬያለሁኝ። አሁን ነጩን መጀመሪያ እመታዋለሁ ማለት ነው። ነጩ እንግዲህ በደንብ ነጭ አረፋውን እስኪወጣ ድረስና ጠንከር ያለ አረፋ እስኪሆን ድረስ በደንብ እንመታዋለን። እንደዚህ በደንብ ከመታነው ውሃው እንዳለ ጨርሶ እንዲህ ቆንጆ አረፋ ይሆንልናል ማለት ነው። እዚህ ጋር ደግሞ ቢጫውን ነጭ እስኪሆን ድረስ በደንብ እንመታዋለን። እንግዲህ ሰዓት እንዳልወስድባችሁ ቶሎ ቶሎ እያፈጠንኩት ነው። አሁን እዚህ ጋር የሎሚ ፍቅፋቂና ትንሽዬ ደግሞ ጨው ሩብ የሻይ ማንኪያ የምትሆን ጨምሬባታለሁኝ። 3 የሾርባ ማንኪያ የአትክልት ዘይት ተጠቅሜያለሁ። ይሄ በደንብ አድርገን እናዋህደዋለን ማለት ነው። አሁን ይሄኛው መምቻ እንቀይረዋለን። ያኛው ጥምዝዙ ይሄኛው እናደርጋለን። ምክንያቱም ዱቄት ስንጨምር ያኛው እንትን ይልብናል። አሁን የተጠቀምንበትን ለእንቁላል ነው እንጂ ቀጠን ላለው ውሃ ላለው ነገር ነው እንጂ እንደዚህ ዱቄት ነገር ሲሆን ብትንትን ይልብናል። እንደገና እየተጠቀለለ እሱ ላይ ያስቸግረናል። በዚህ ስንመታው ግን በደንብ ነው የሚመታልን፣ አያያዝብንም ማለት ነው። እስከ ላይ ድረስ ይወጣብናል። አንዳንዴ በተለይ ለዳቦ የሚሆን ነገር እንትን ስናረግ፣ ዱቄት ስንመታ፣ ሊጥ ስንመታ፣ እዚህ ግን አያስቸግረንም፣ በደንብ ነው የሚመታልን። ግማሽ ኩባያ ወተት ተጠቅሜያለሁኝ። ከፍሪጅ ያልሆነ ውጭ ያለውን ወተት ማለት ነው። እንዳስፈላጊነቱ ከላይ ጠብ ጠብ እያደረኩኝ ግማሽ ኩባያ ነው የተጠቀምኩት። 2 ኩባያ ነጭ ዱቄት ነው የተጠቀምኩት። እንደዚህ አድርገን በደንብ እናዋህደዋለን። እንግዲህ እዚህ ጋር የሎሚ ኬክ ነው የምንሰራው። የሎሚ ጣዕም የሰራሁት። Artificial የሎሚ ጣዕም አልተጠቀምኩም ማለት ነው። ከፈለግን ግን በትንሹ መጠቀም እንችላለን። አሁን ቅድም የመታነው የነጩ የእንቁላል ክፍል እንደዚሁ እንጨምርና እሱ ከጨመርን በኋላ ግን መምታት የለብንም እንዳይበላሽብን፣ እንዲህ እያደረግን ቀስ እያልን እናዋህደዋለን። አሁን እዚህ ጋር ቫኒሊያ ስኳር ጨመርኩኝ። እዚህ ጋር ደግሞ baking powder፣ በደንብ ካዋሃድን በኋላ መጋገሪያችን አምጥተን እንግዲህ በዛው ልክ ይሄ የመጋገሪያ ወረቀት እንደዚህ እንቆርጣለን። እንደዚሁ መጋገር እንችላለን፣ ግን ይይዝብናል ብዙ ጊዜ። ስራ እንዲያቀልልን እንዲህ ዘይት ከስር እንቀባውና ከዛ በኋላ ወረቀቱም ስናረግ ከለሩም ያምራል። እንደገና ማያያዝም ወዲያው ነው እንትን የሚልልን ማለት ነው፣ የሚለቅልን። አሁን ከዚህ አንድ ውህድ ሁለት አይነት ኬክ ነው መስራት የፈለግኩኝ። እንግዲህ አንዱን እንደዚህ አድርጌ ወደ oven ካስገባሁ በኋላ apple ኦች አሉኝ። እነዚህ apple ኦቹን እንደዚህ አድርጌ ቆራርጥና ከዛ በቀረኝ የኬኩ ውህድ እየነከርኩኝ እጠብሰዋለሁ ማለት ነው። ዘይት አሙቄ ያለሁኝ። ከዛ በኋላ እጠብሳቸዋለሁኝ። ከዛ በፊት ግን እንዲህ እያደረግን ፍሬውንም በማንኪያ ወይ በቢላዋ ተጠንቅቀን ማውጣት አለብን። ወይም ደግሞ ማውጫ ካለን ጥሩ ነው። እኔ ስለሌለኝ እንደዚህ አድርጌ በቢላዋ እንዲያዘጋጀሁት። አሁን እንደምታዩት ወደ ሊጡ እየነከርኩኝ እንደዚህ አድርጌ አወጣዋለሁ ማለት ነው። እዚህ ጋር የጣድኩትን ዘይት እንዲህ አድርገን check እናደርገዋለን መሞቁ በማማሰያው በሌላው በኩል እንትን አድርገን ያው ሁልጊዜ እንደምናደርገው ማለት ነው። ከዛ እንዲህ እያደረግን እንጠብሰዋለን ማለት ነው። እንግዲህ በቀላሉ እንደዚህ አድርገን የእንትንም የኬክ የምንጠቀመው ውህድም በትንሽ እቃ ከጋገርንና ከተረፈን ማባከን የለብንም። እቤታችን ባለው ነገር እንዲህ አድርገን መስራት እንችላለን። ከፈለግንም አናናስ ካለን በአናናስ አድርገንም መስራት እንችላለን። እንደዚህ አድርገን ቆንጆ የእረፍት ቀን እናሳልፋለን ማለት ነው። ልጆቻችንም በጣም ወደውት ይመገቡታል። ለእኛም ለሻይ ለቡና ቁርስ ይሆነናል ማለት ነው። እንግዲህ እንደዚህ ቆንጆ እሁድ ነው ያሳለፍነው። ቀለል ባለ ብዙም የማያደክም ነገር፣ የእሁድ ቀን ብዙም መድከምም የለብንም። የእረፍታችን ቀን እንዲህ አድርገን መጠቀም እንችላለን ማለት ነው። ለእኔ ጠቅሞኛል፣ እኔ ወድጄዋለሁ። እናንተም ከወደዳችሁት እንዲህ አድርጋችሁ ተጠቀሙ። እዚህ ጋር አሁን ቅድም የፈቀፈቅኳት ግማሽ የሎሚ ቁራጭ አለችኝ። እሷ እንደዚህ አድርጌ ጨምቃትና ከላይ የምናደርግበትን ግላዞር ወይም glaze ለመስራት ከላይ የምናፈሰው ክሬሙ ማለት ነው። በሎሚ አድርገን በተፈጨ ስኳር እንዲህ አድርጌ ሰራዋለሁኝ። እንግዲህ የተፈጨ ስኳር እንደዚህ የተገዛ ካለን ወይም ደግሞ ራሳችን እቤትም በቡና መፍጫ አድርገን መፍጨት እንችላለን። እውነት ለመናገር ግን እኔ የሚገዛው እንጂ እቤት የምፈጨውን በደንብ እንደዚህ ሆኖ ክሬሙ ቆንጆ አይሆንልኝም። እንግዲህ እንደዚህ አድርጌ ሰርቼዋለሁኝ።
አሁን እዚህ ጋር ኬካችንን ደርሰዋል። እንደዚህ ቆንጆ ሆኖ ንፍት ያለ። አሁን ከላይ ያለው ትንሽ ቆርጬዋለሁኝ ለማስተካከል። እንደዚህ አድርጌ ወጋ ወጋ አረገውና አሁን ወደ ውስጡ ደግሞ የሎሚ ጭማቂ ያስፈልገኛል። እቺ ግማሽ ሎሚ ጨምቃታለሁ ማለት ነው። አሁን ወጋ ወጋ ያደረግነውን በደንብ ወደ ውስጥ እንዲገባልን ነው። እንዲህ አድርገን ከጨመቅን በኋላ ከላይ እንዲህ እናፈሰዋለን። በውስጥ ድረስ በደንብ ገብቶ ከላይ ደግሞ አሁን እዚህ ጋር እንደዚህ አድርገን የሰራነውን ግሌዝ እናፈሰውና እንዲህ በጣም የሚያምር ክሬም ነው የሆነልን። እዚህ ጋር ደግሞ የክሪስማስ የተረፈን የስኳር አበባዎች አሉን። እንደዚህ አድርገን ወይም በረዶ ቅርጽ ናቸው። ነስነስ አድርገን ባለን ነገር የ apple ኬካችንም የተፈጨ ስኳር ነሰነስንበት። እንግዲህ እንደዚህ ቆንጆ ሻይ አፍልተን እንዲህ አድርገን የእሁዳችን ቡና ቁርስ እና ሻያችን አጣጥመነዋል ማለት ነው። እዩት እንግዲህ በጣም የሚያምር ኬክ ነው የሆነው። በደንብ ንፍት ብሎ ውስጡ በጣም ያምራል። ጣዕሙም እንደሆነ የሎሚ ጣዕም ስላለው እኔ የሎሚ ኬክ በጣም ነው የምወደው። በጣም ይጣፍጣል። ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። ቸር ያሰንብተን። በሌላ ቪዲዮ እንድንገናኝ እግዚአብሔር ከሁላችን ጋር ይሁን። ሁሌ ከጎኔ የሆናችሁ ለምታበረታቱኝ የቻናሌ ተከታታዮች ከልብ በጣም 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 ነው የማመሰግናችሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እያልኩኝ ለዛሬ በዚህ እሰናበታችኋለሁኝ። ቻው፣ ደህና ሁኑልኝ።